አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና እየተከበራችሁ የቻናሌ ተከታታዮች በሙሉ እንደምናችሁ፣ ሁሉ ሰላም ከኔ ጋር አልሐምዱሊላህ ሰላም ነኝ። አላችሁልኝ ወይ? እንግዲህ ባለፈው ሳምንት እንደሚታወቀው አብርሽ ሩታንና ፍቅርን ይዞ መጥቶ በአንድ ሰብስቦ ማለት ነው እንግዲህ የሰራቸውን አይታችኋል። ለእኔ ማን ነው የሚጨነቅልኝ? እንግዲህ ከሌላ ሴት ጋር ሲገኙ ለእኔ ማን ነው እንግዲህ ለእኔ የሚጨነቅልኝ ሰው ከሌላ ሴት ጋር ሲያየኝ ያው ስሜቱን ይገልጽልኛል፣ ምን አይነት ስሜት እንደሚሰማቸው ብሎ ሁለቱንም ሰብስቦ አወያይቷቸው ነበረ። ማለት የእነሱን physically ለማየት ለመተቸት ነበረ እንግዲህ ሁለታቸውንም ይዟቸው የመጣው ማለት ነው። በሰዓቱ ፍቅር ነበረች እንግዲህ ትንሽ የፍቅር እንትን ያሳየችው ሀረካት ያሳየችው ማለት ነው። ሩታ ግን ምንም አይነት ለሱ ምንም አይነት ስሜትና ምንም አይነት ትዝታ እንደሌላት ነው እንግዲህ በግልጽ የነገረችው ማለት ነው። ይሁንና ምንም አይነት ሲጀመር ቦታም አልሰጠችውም። እሱም ደግሞ ምንም አይነት ቦታ እንደሌላት ተረዳ ማለት ነው። እንግዲህ ያንን አይቶ ደግሞ ፍቅር በሰዓቱ በጣም ውስጧ ተረብሾ ነበረ ያደረው እያለ ነው። እና ያንን ደግሞ እንግዲህ በዛሬው በአዲስ ፍቅርን ያው በጣም ለማስደሰት ቤቱ ጠርቶ እንግዲህ በዚህ ሁኔታ እንደምታዩት ፎሽ ፏ እያሉ ነው ማለት ነው። ውድ ቤተሰብ፣ ፍቅር ነገር ግን እንዲያው እንደዚህ እሷም ወደ እሱ ቤት ስትመጣ እንግዲህ የሩታን ፍቅር ያው እሱም ትቻለሁ እያለ ነው። ለእኔ ምንም አይነት ቦታ የላትም እያለ ነው። እንግዲህ እንደምታዩት የእሱና የአብርሽ ማለት ነው፣ የአብርሽ ፎቶና የሩታ ፎቶ እንግዲህ ፊት ያው ብዙ ነገር አሳልፈዋል። እንደምታውቁት ፎቶቸውን በአንድ የተሰቀለ የፎቶቸው የሁለታቸውን ፎቶ ነበረ። እሱን እንግዲህ ፊት ለፊት ሲያወርድ ሁሉም ሰው ያያል ማለት ነው። እያየ ነው ሲጀመር እንግዲህ ይሄን ያወረደው ያው ለፍቅር ስሜት ሲል ነው። ፍቅር ይሄን ነገር ካየች ጥሩ ስሜት አይሰማትም በማለት ነው። በነገራችን ላይ እንደዚህ ሰው ፊት ባታወርደው፣ መጀመሪያ ካሜራ ሳትገባ ብታወርደው ጥሩ ነው ማለት ነው። የእውነት እሷ አሁን ይሄን ነገር ስታይ በጣም ስሜት ትገባለች ማለት ነው። ይህን አየች ያላየች ዙሮ ዙሮ አብራችሁ መሆኑን ታውቃለች እሷ ማለት ነው። ተቀመጠ አልተቀመጠ ፋይዳ የለውም ማለት ነው። ፍቅር ራሱ በዚህ ስሜታዊ ትሆናለህ ብዬም አላስብም። ያንን ታልክ ደግሞ መጀመሪያ ማውረድ ነበረ ማለት ነው። መጀመሪያ ማውረድ ነበር። እና በዚህ ሁኔታ ያው ፎቶ እንትኑን አውርዶ እሷ ስትመጣ ምሳ ጋብዟት፣ ምሳ ሰርቶ ራሱ ነው የሰራው ማለት ነው። ራሱ ምሳ ሰርቶ ምናምን ጠብቋታል። እንግዲህ እሷም በነገራችን ላይ በእኛ ላይ prank ሲያደርግ እሱ ራሱ prank ተደረገ ማለት ነው። ራሱ prank ተደረገ። ይኸው እዛ ጋ እያወረዳት ነው። በጣም ከባድ ነው የእውነት ፍቅር እንደዚህ ፍቅር ማለት አብሮ እንደዚህ በፍቅር ብዙ ነገር አሳልፎ እንደዚህ ሲለያይ የእውነት በጣም ይደብራል ማለት ነው። በጣም ነው የሚደብረው። እናንተ አሁን በራሳችሁም ቢሆን በፍቅር ብዙ ነገር አሳልፋችሁ ያ ነገር እንዳልነበረ አድርጎ አሁን ፎቶ እንደዚህ ሲወርድ እሷ ራሱ ስታይ ምን አይነት ስሜት እንደሚሰማት እሰቡ እሰቡ። እንግዲህ ብዙ ጊዜ አብረው ኑረዋል። አሁን ፍቅርን ሲያገኝ ፍቅርን በፍቅር ቦታ በሩታ ቦታ እሷን ተክቶ አሁን ይሄን ፎቶ ማውረዱ በጣም ያው ለእሷ ትንሽ ስሜቱ በጣም ይከብዳል። እና እንግዲህ አሁን ፍቅርን ተቀብሎ ራሱ ምሳ ሰርቶ፣ ምሳ ነው እንግዲህ በነገራችን ላይ ምሳ የጋበዛት ማለት ነው። ምሳውን ደግሞ እሷ ያው prank አደረገችው። ለምን prank ያደረገችው ምክንያት ምንድነው? ይሄ የቻይና ስጋ ነው እንዴ ነው ይሄ የጀሶ እንጀራ ነው ምናምን እያለች አልበላም አለች። አልበላም ብላ እሱ ደግሞ እንግዲህ የእውነት እውነት ነበር የመሰለው ማለት ነው። እሷ ያው እንትን ሙሉ የያዘችበት ነው፣ prank ለማድረግ ነው ማለት ነው። እሱ ደግሞ የሰራው ምግብ ያው በልጅነት ያው የልጅነት የምትወደው ምግብ ነው መሰለኝ። እንግዲህ ያው እሱ ስለሚያውቅ ሁለት አይነት ምግብ ነው የሰራላት ማለት ነው። አንድ የምትወደውን፣ አንድ ደግሞ ሌላ ነው። እንግዲህ ያውቃል እንደምትወድ ማለት ነው። ያው በልጅነት የምትወደው ምግብ ስለሚያውቅ ነው ያንን የሰራላት ማለት ነው።
ይሁንና አልበላም፣ ይሄን የጀሶ እንጀራ ነው ወይንም ይሄ የቻይና ስጋ ነው እንደ ምናምን እያለች እንግዲህ ያዘችበት ማለት ነው። Mood ያዘችበት። ከዛ እሱም ደግሞ የእውነትሽን ነው፣ እንግዲያስ delivery ልደውልና ሌላ ምግብ ላስመጣልሽ እያለ ስልክ ተደወለ። ስልክ ሲደውል እንደገና በጣም አሁንም እያሾፈችበት ነው ያለው። እሱም እንዴት እንደዚህ ለፍቼ፣ እንዴት እንደዚህ ለፍቼ እንዴት አይጥምም ትላለች እያለ ውስጡን በጣም እየበተከው ነበር። ያው ደግነቱ prank መሆኑ ነው። እና ያው በዚህ ሁኔታ እንደምታዩት እንግዲህ ፍቅራቸውን እያሳለፉ ነው ከፍቅር ጋር። የእውነት ልጅቱ ግን የእውነት በጣም አስቀረችው ማለት ነው። አስቀረችው፣ የእውነት በ system ነው የነጠለችው ማለት ነው። በ system ተሮታ ማለት ነው። ሮታ በኃይል ነው ሁሉን ነገር የምትጠቀመው፣ በኃይል ነው። እና ፍቅር ግን ሁሉንም ነገር ረጋ ባለ ሁኔታ አስረድታ በቃ እንደዛ ነው። ሲጀመር ለሴት ልጅ hard አይደለም የሚያስፈልገው፣ hard ለወንድም ለሴትም አያስፈልግም። ነገር ግን ደግሞ ሴት ልጅ የምታሳምነው ወንድ ልጅ ረጋ ብላ ችግርም ካለ ምንድነው ችግሩ ብላ በስርዓት ስትጠይቀው ነው እሱ ራሱ እንትን የሚለው። ግን ነገር ግን ደግሞ በ hard ከሱ በላይ ጉልበተኛ ነኝ ብላ ጉልበቱን የምታሳይ ከሆነ ይህ ሰው ወንድነቱ ትንሽ እንትን ይላል። ግን ፍቅር በጣም ነው ያስቀረችው ማለት ነው። ያስቀረችው ስላችሁ ያስቀረችው ደግሞ በሀሳብ ነው ያስቀረችው ማለት ነው። ለምን ሁለታችሁንም አልፈልግም እያለ ራሱ በሚላት ሰዓት ኧረ ቆይ እስቲ ረጋ በል እያለች ነው። ረጋ በል ቆይ እስቲ ረጋ በል እያለችው ስሜቱን በስርዓት ነው ያዳመጠችው ማለት ነው። እና በዚህ ሁኔታ ነው እንግዲህ እንደምታዩት እንግዲህ እስከመቼ ድረስ የኔና የፍቅር መጨረሻው እስከመቼ እንደሆነ እንግዲህ አናውቀውም አለ። እንግዲህ ደግሞ በሌላ ደግሞ ታልተካት ማለት ነው። በሌላ ካልተካት እንግዲህ በዚህ ሁኔታ ፍቅራቸውን እያሳለፉ ነው ማለት ነው። ትበይ እንደው አልተበለዚያ ሌላ ጥያቄ ጠይቅሻለሁ እያለ እንግዲህ ይላታል ማለት ነው። ለጥያቄ ደግሞ እሷ አትፈራ ማለት ነው። ምንም አምጣ ምንም ጥያቄውን በቃ በስርዓት ነው የምትመልሰው ማለት ነው። እና እንግዲህ እሱ የሰራው ምግብ አይጣፍጥም እያለች እየቀለደችብን ነው። አንቺም ደግሞ እንግዲህ ወንድ የሰራውን ባይጣፍጥም እንግዲህ ብይለት ማለት ነው። ሲጀመር ወንድ የሰራው ምግብ ደግሞ እንደሚጣፍጥ ነው። አኪድ ይጣፍጣል ማለት ነው። ዝም ብለሽ ብይ። እና እንግዲህ በዚህ ሁኔታ እየተጎራረሱ ይገኛሉ ማለት ነው። ይሄን አይነት እንግዲህ ግብዣ እና ይሄን አይነት ምሳ ግብዣ ስታይ ሮታ ምን አይነት ስሜት እንደሚሰማት እንግዲህ በጣም ችግር ነው፣ በጣም ችግር ነው። አብርሽ ግን እንደው ጥሩ አልሰራህም። የእውነቴን ነው፣ እውነቴን ነው። በዚች ላይ ደግሞ እንዳታመጣባት ማለት ነው። በፍቅር ላይ እንዳታመጣባት። በፍቅር ላይ ታመጣህ እርግጠኛ በቃ መጥፎ ሰው ነው የምንልህ፣ መጥፎ ሰው ነህ። በፍቅር ላይ እንዳታመጣ ማለት ነው። ይኸው ጋዝ ጋ እየደወለ ነው ማለት ነው። በጣም ተናዷል ማለት ነው። በጣም ተናዷል። Mood ያዘችበት በጣም ማለት ነው። እና ውድ ቤተሰብ ያው የባለፈው ሳምንት በጣም በጣም ተናዳ ነበረ። ያው ዛሬ ደግሞ በዚህ ሁኔታ ፍንድቅድቅ እያለች ትገኛለች ማለት ነው። እንግዲህ ብሉ፣ ፍቅራችሁም ይጨምርላችሁ እያልን እኛም ደግሞ ቀጣይ ሳምንት ደግሞ ምን እንደምታመጡ እንግዲህ ደግሞ በሌላ ታልቀየርካት በጣም አሪፍ ነው። ሴቶች ግን እየመጡ ነው። ያቺ ባለፈው ሳምንት ያመጣሃትንም እንግዲህ እኔ አዝማሚያህን ሳይ ወደ እሷ እንትን ትላለህ ብዬ አስባለሁኝ። ነገር ግን ደግሞ ሀሳብህንም ሁሉንም የምትረዳህ ፍቅር ናት። ያው ከሮታ ግን በጣም እንትን ብለሃል ማለት ነው። እና በጣም አሪፍ ነው። በዚሁ ቀጥሉበት፣ ይመቻችሁ። ቪዲዮን ደግሞ እያያችሁ like፣ share አድርጉ፣ ቤተሰብ አበረታቱ ማለት ነው። እንዲሁም ደግሞ አዲሶች ወደ ቻናሌ እየተቀላቀላችሁ like፣ share፣ subscribe እያደረጋችሁ አበረታቱ ማለት ነው። ለዛሬ እዚጋ ይበቃኛል። ይመቻችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።